አሰልጣኝ ሀጂ፣ እንግዲህ በሪዮ ኦሎምፒክ የማሬ ዲባባ የነሐስ ሜዳሊያ ስኬት ስላገኛችሁ እንኳን ደስ ያለህ እያልኩ፣ ለውድድሩ ታደርጉት የነበረው ዝግጅት፣ እዚህ ውድድር ከመጣችሁ በኋላ የገጠማችሁ ነገር፣ የዛሬውን ውድድር አጠቃላይ ሁኔታ ይገልጽልን።
አመሰግናለሁ። ያው ዞሮ ዞሮ እኛ ለኦሎምፒክ ከፍተኛ ዝግጅት ስናደርግ ነበረ። የኢትዮጵያ አትሌቲክስ ፌዴሬሽን ልጆቹን መርጦ ለውድድር 2 ወራት ሲቀራት ለእኛ አስረክቦ ነበረ። ከዛም ጊዜ ጀምሮ ያው እኛ ሆቴል ገብተን ከፍተኛ የሆነ ልምምዶችን እያደረግን ነበረ። የሪዮ አየር ሁኔታ ትንሽ ሞቃታማ እንደሆነ እዛም ሆነን እናውቅ ነበረ። በተቻለ መጠን እስከ ናዝሬት ድረስ፣ እስከ ሶደሬ ድረስ በመሄድ ለማመድ ሞክረን ነበረ። ያው ዘንድሮ ክረምቱ በጣም ጫና አለ ይመስለኛል። በየሄድንበት ቦታ ዝናብ ነው የሚገጥመን። ይሄ በጣም ትንሽ አስቸግሮን ነበረ። ያንን ሁሉ በመቋቋም ያው ዛሬ ያገኘችውን ውጤት ልናገኝ ችለናል። እኔ ይሄ ውጤት ለእሷ በቂ ነው ብዬ አልቀበልም። ምክንያቱም የእሷ ዝግጅት በጣም ከፍተኛ የነበረበት ሁኔታ ነበረ። እንደሚታወቀውም የዓለም ሻምፒዮንም አሸናፊ ናት። ይሄን ልምምዷንም ያው በየዕለቱ እሷን እከታተላታለሁ። ያለው የልምምዷ ሁኔታ በጣም ትልቅ ውጤት ሊያስገኝ ይችላል የሚል ሀሳብ ነበረኝ። ያው ዞሮ ዞሮ የናስ ሜዳሊያ አግኝታለች። ይህም ትልቅ ውጤት ነው፣ ተቀብለናል። በጣም ደስ ብሎኝ ተቀብየዋለሁ ያገኘችውን ውጤት። ግን የእሷ ውጤት ነው ለማለት ትንሽ ይከብደኛል።
ያው እንግዲህ አንተም አሰልጣኟ እንደመሆንህ ከእሷ ጋር ብዙ ስራ ስትሰራ ነበረ እና ወደዚህ ከመምጣታቸው በፊት የገጠመ ከቤተሰብ ጋር የተያያዘ ነገር እንደነበረ እንዲህ በወሬ ደረጃ ሰምተናል እና ምን ነበር የገጠመ? በዝግጅት ውስጥ ላይ ያሳደረ ተጽዕኖ ነበር በዛሬ ውድድር ላይ?
በመጀመሪያ ደረጃ እሱ ብቻ ሳይሆን በአሰልጣኝነት ምርጫ ራሱ በኢትዮጵያ አትሌቲክስ ፌዴሬሽን የተደረገው ምርጫ ጎድቷታል። እሷን ብቻ ሳይሆን እኔንም በጣም ጎድቶኛል። እኔ ምን ማለት ነው፣ almost ያፈለገ ነገር ቢሆን ከነገዛኸኝ አበራ ጀምሮ ከነሱ ወዲህ ለኢትዮጵያ medalist የሆኑትን አትሌቶች ሳሰለጥን የነበርኩኝ ነባር አትሌት ነኝ፣ ነባር አሰልጣኝ ነኝ። ይሄም የፈለገ ቢሆን ሁለት ሁለት ሰው ያላስመረጠ በሚል ይህንን አይነት ሁኔታዎችን ተጠቅሞ ልመረጥ አልቻልኩም። እንደውም እሷ ሆቴል ሁሉ ለቅቄ ልውጣ ብላ ነበረ። ከዛ በኋላ እኛ የሚያዋጣን ስራችን ነው፣ ስራችንን መስራት አለብን በሚል ተጭኛት እዛው እንዳለን ምንም ነገር እንትን ሳይፈጠር ልምምዷን እያደረገች ነበረ። በሁለተኛ ደረጃ ወደ መጨረሻ አካባቢ ወደዚህ ልንመጣ አንድ 8-9 ቀን በሚቀርበት ጊዜ የባለቤቴ ወንድሞች ወደ ጦር ኃይሎች አካባቢ የመኪና አደጋ ገጥሟቸው በጣም ተጎድቶ ነበረ። እኔ ከማሬ ጋር ቤተሰብ ነን፣ ጎረቤት ነን። በጣም ልጆቹም በጣም ይቀርቧት እንደነበረ እና እነዛ ልጆች ሲጎዱ በጣም ስነ ልቦናዋ በጣም ተጎድቶ ነበረ። ወደ ልምምድን በምንሄድበት ጊዜ ብዙ ጊዜ የማልቀስ ሁኔታዎችን እንትን ትላለች። ተስፋ የመቁረጥ ሁኔታዎች ይታዩ ነበረ። እንዲሁም የመጨረሻ ሁለት training ኦቹን አቋርጣ ነው የወጣችው ማለት ይቻላል። እኔ በጣም ስጋት ውስጥ ገብቼ ነበረ እና ይሄ ተደምሮ ማግኘት የሚገባትን ውጤት አላገኘችም። እኔ እንደውም ይህንን ሁሉ ተሸክማ ይህን ውጤት ማምጣቷ በጣም ትልቅ አትሌት መሆኗን ነው የሚያሳየው ብዬ ነው የማምነው። ውጤቷን በጸጋ ተቀብያለሁ ማለት ነው።
ሳትመረጥ ነው ወደዚህ የመጣኸው ማለት ነው አንተ?
እኔ ሳልመረጥ ነው ሁሉንም ትኬቱንም ሆቴሉንም ራሴን ችዬ ነው የመጣሁትኝ። ምክንያቱም እቺ ልጅ almost world champion አሸናፊ ናት። እቺ ልጅ አሁን ይህን ያክል አሰርቼ ከእሷ ጋር ማልመጣ ከሆነ ስነ ልቦኗ ይጎዳል በሚል ወጪዎቹን በሙሉ ራሴ cover አድርጌ ነው ወደዚህ የመጣሁት ማለት ነው።
ይህ ሁሉ በፌዴሬሽን ችግር ነው ማለት ነው።
ያ ፌዴሬሽን የራሱ አካሄድ እንዳለው ነው ያየሁትኝ። ምክንያቱም ሁለት ሰው ባስመረጠ በሚል ነው ይሄን ነገር ሊያደርጉ የቻሉት። እኛ ግን አስመረጠ ሲባል አሰርቶ ለኦሎምፒክ ያስመረጠ ነው እንጂ ለኦሎምፒክ እንዲያሰራ የተረከበ አካል እንዳስመረጠ አድርጎ መቆጠር እንዳሌለበት ነው በእኔ እይታ ማለት ነው። በእኔ እይታ ግን ያው ሁለት ሰው ባስመረጠ በሚል እኔ ሌሊሳ ተጠባባቂ ነበረ፣ ማሬ ያው ቋሚ ተሰላፊ ናት። እሷን ይሄ አይደለም ዋናው main point ኡ። እኔ መታየት ያለበት ሻምፒዮን ነው የያዝኩት። እንደገና ደግሞ ከዚህ በፊትም ያለፉትን ለኢትዮጵያ medalist የሆኑትን እነ ሌሊሳ ዴሲሳ፣ እነ ታደሰ ቶላ፣ እነ ፈይሳ ሌሊሳ፣ even ትኪ ገላና ጀምሮ፣ ትኪ ገላና ራሷ ለተወሰነ ጊዜ ወደ ሌላ move ከማድረጓ በፊት ለረጅም ዓመታት ከኔ ጋር ስሰለጥን የነበረች አትሌት ናት። ይህንን ሁሉ ሳሰለጥን የነበርኩ አትሌት ነኝ። Credit ለእኔ መሰጠት ነበረበት። እንግዲህ ፌዴሬሽኑ የራሱ አሰራር አለው። በራሱ አሰራር የራሱን አካሄድ ሄዷል። ይሄንን ያደረጉትን ተቀብያለሁ። እኔ ምንም እንትን የሚለኝ ነገር የለም ማለት ነው።
ምናልባት አሰልጣኝ ሀጂ አሊ ነው አዲስ አበባ ላይ አራራት ሆቴል እዛ ልምምድ ስትሰሩ አብረሃት ነበርና እዛ ላይ እንዴት ነበር የገባኸው ታዲያ? አራራት ሆቴል ፌዴሬሽኑ የማያግዝ ከሆነ?
አራራት ሆቴል አስገብቶኛል። እዛ ከገባም በኋላ almost ወደ 3 ሳምንት አካባቢ ይሁን አንድ ወር ሲቀር ነው፣ አንድ ወርም የሚሞላ አይመስለኝም፣ ያው እንዳልተመረጥኩ የተነገረኝ ማለት ነው ለእኔ። ከዛ በፊት ያው ፌዴሬሽኑ select አድርጎ ነው እዛ ያስገባን። በቂ ኮታ የለንም፣ የአሰልጣኝ ኮታ የለንም በሚል ነው እኔን ከውስጥ ሊያስወጡኝ የቻሉት። በተዘዋዋሪ ኦሎምፒክ ኮሚቴ እሱንም ሄዶ ብሎ ትኬት ሁሉ ገዝቶልኛል፣ accreditation ሁሉ ሰጥቶኛል። Even አሁን እንግዲህ ሁለት የተጋጩ ነገሮች እንዳሉ ነው የሚያሳየኝ። ይህንን ግን ለወደፊቱም ከፍተኛ ጥንቃቄ መደረግ አለበት። ሰው በሰራው ስራ credit ማግኘት መቻል አለበት። ለእኔ credit መሰጠት መቻል አለበት። እኔ በሌላ እንትን አይደለም፣ በስራዬ መመረጥ መቻል አለብኝ። አልተመረጥኩም። ያው ፊልም ባደርግም ግን እሷን እንዳይሰማት ራሴን ሁሉንም ነገር ብዙ ሚዲያዎች ሲጠይቁኝ ነበረ። ለሚዲያ እንኳን ምንም አይነት መግለጫ አልሰጠሁም። ምክንያቱም እሷን ረብሻለሁ የሚል ነገር ነው። Even ከሌላ ሰው ነው የሰማችው። እኔ ካወኩኝ ከሳምንት በኋላ ነው እሷ ያወቀችው። ለእሷ እንኳን ይሄ ነው ብዬ አልነገርኳትም። ምክንያቱም ስነ ልቦና መጉዳት ይሆናል በሚል ማለት ነው። እና
አሁን village ውስጥ ነው ያለው ወይስ ከ village ውጭ ነው ያለው አንተ?
ያው እኔ ያለሁት ከ village ውጭ ነው። ያው እዚህ ጓደኞቻችን አሉ። እነሱ ያው በተለያየ ሁኔታ የአንዱን እንትኖች በቃ ከጓደኞቻችን ጋር ያው ፌዴሬሽንም በየዕለቱ እንድገባ ስም ያስመዘግባል። በዛ registration መሰረት ወደ ካምፓስ ገብቻለሁ። እኔ አሁን ያለሁበት ከኦሎምፒክ village ወደ 40 ኪሎ ሜትር ርቄ ነው ያለሁትኝ። ይሄ ነው ያለው ነገር፣ ይሄን ይመስላል።
ለመጠቅለል እንደው እዚህ አሁን ያልካቸው የአሰራር ክፍተቶችም እንዲስተካከሉ የምትጠቁመው ነገር ካለ፣ ከዛ ውጪ በዚህ በዛሬው በተገኘ ውጤት የምታስተላልፈው መልእክት ካለ በምትል
እኔ ዛሬ በተገኘ ውጤት እኔም በጣም ደስ ብሎኛል። የኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ። እንደዚህ አይነት ነገሮች አሁን እንደዚህ አይነት አሰራሮች ጥንቃቄ ለባለሙያ ቅድሚያ ቢሰጥ፣ ለባለሙያ አሁን ለምሳሌ እኔ በዛን ሰዓት ከአትሄድም ብሎ አስወጥቶኛል። በዛን ሰዓት እቺን ልጅ ለማን ነው የምሰጠው? በጣም አስቸጋሪ ነው። ስለዚህ ለባለሙያ ቅድሚያ መሰጠት መቻል አለበት፣ በተቻለ መጠን ማለት ነው። በተቻለ መጠን ይህንን ፌዴሬሽኑ ለወደፊቱም ይህንን ያስተካክላል ብዬ በእርግጠኝነት መናገር እችላለሁ። ይህን አይነት ነገሮች የሚቀጥሉ ከሆነ በአትሌቶች ውጤት ላይም ትልቅ ተጽዕኖ ያደርጋል የሚል አስተያየቴን መስጠት እፈልጋለሁ ማለት ነው።
እናመሰግናለን።